በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታኅሳስ ድርሳነ ገብርኤል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ከሚተጉ ከቅዱሳን መላእክት ይልቅ ደስተኛ የሚሆን የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው እንላለን። ለዓለም ሁሉ ፍስሐንና ሐሴትን የሚነግር ጸሎቱና በረከቱ ከሁሉም ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ይህ ድርሳን ፀሐይ ጽድቅን በሰበከ በገብርኤል በዓል በታኅሳስ በ19 ቀን የሚነበብ ነው። የምሥራቹን በንጹሕ ልቦና ለሚቀበሉት ያማረ የምሥራች ወሬ የሚያመጣ፣ በሰይጣን ማሳት ተንኮል ለታመሙ ሕይወትንና መድኃኒትን ለሚሰብክ፣ በኃጢአት ሞትም ለሞቱ የፈጣሪ የእግዚአብሔርን ትእዛዝ በማፍረስ በጨለማና በሞት ጥላ ውስጥም ለሚኖሩት ብርሃንን የገለጸ የሰበከ ይህ ገብርኤል ነው። የነቢያትን ትንቢት የፈጸመ ይህ ገብርኤል ነው። ከእግዚአብሔር ዘንድ ተልከው ከቀድሞ ጀምሮ ቅዱሳን ሰዎች የተናገሩት መንፈስ እንደነገራቸውና እንደገለጸላቸው በየወገናቸው የተናገሩ ዓለሙን ስለ ማዳን ከጽዮን የሚወጣ ከያዕቆብም ኃጢአትን የሚያርቅ ገብርኤልም በብስራቱ ቃል የነቢያትን ትንቢት ፈጸመ። ለዓለም ሁሉ የደስታን ስሜት ያመነጨ ይህ ገብርኤል ነው። ከሰው ሁሉ ልቦና የመረረ የሐዘንን ስሜት ያጠፋ የጨለማ አበጋዝ በሚሆን በሰይጣን ማሳት ወይም ማታለል ቃል ከሚገድል ከእፉኝት መርዝ የሚከፋ ሔዋን ከእግዚአብሔር ዘንድ የሚያስደነግጥ ቃል ሰማች። አምጠሽ ተጨንቀሽ ውለጂ፣ ወልደሽም መመለሻሽ ወደ ባልሽ ይሁን እሱም ይግዛሽ የሚል ቃል። የሔዋን ልጅ ማርያም ግን በብርሃን መልአክ በገብርኤል በብስራቱ ቃል ሌላ ያላገኘውን ጸጋና ክብር ልዕልናም አገኘች። ያለ ሩካቤም ጸነሰች። ያለ ጭንቅና ያለ ምጥም ያለ ልብ ሐዘንም ወለደች። በስህተት መልአክ በሰይጣን ማታለል ቃል የጨለማ መጋረጃ በዓለም ሁሉ ተዘረጋ። በጽድቅ መልአክ በገብርኤልም በምሥራቹ ቃል የሕይወት ብርሃን በዓለም ሁሉ ተዘረጋ። በሊቀ መላእክት በገብርኤል አፍ የደስታ ብስራት የተነገረች ማርያም ግን ሁልጊዜ ንጽሕት ናት፣ ሁልጊዜም ቅድስት ናት። ስለ እሷም ያደፈችበት ጊዜ የነጻችበትም ጊዜ አለ ተብሎ ሊነገር አይቻልም። የወገናችን ክብር የምትሆን ያደፈችበት ጊዜ ፈጽሞ የለም። ዓለም በሐዘን ሳለ በክብር መልአክ በገብርኤል አፍ የደስታ ቃልን አስቀድማ ሰማች። ከደስታዋም የተረፈውን የሰው ልጅ ወገን ሁሉ የማያልፍና የማይጠፋ ደስታን ተቀበልን። በእግዚአብሔር የባሕሪ ልጅ ያመን አምላክን እንደወለደች በእሷም ያመን። ማርያምስ በመልአኩ በገብርኤል ቃል የደስታን አክሊል የተቀዳጀች ናት። ዛሬ የከበረች ዛሬ የተመሰገነች አይደለም፣ ገና በአባቷ በአዳም ወገብ ባሕሪ ሳለች ነው እንጂ። አዳም ሔዋንን በሥጋ ሩካቤ ያላወቃት በገነት ውስጥ ሳለ ሰርክ ሲሆን ወደ ገነት በወጣ ጊዜ በሰራዊት ጌታ በእግዚአብሔር አፍ እመቤታችን ማርያም ተመሰገነች። ያን ጊዜ እግዚአብሔር እንዲህ አለ፣ ቅድስት ኦሪት እንደተናገረች እንዲህ አዳም ከእኛ እንዳንዱ ሆነ። ይህን የተናገረ ስለ አዳም አይደለም፣ ንጹሕ ቅዱስ ስለሚሆን ስለ ማርያም ሥጋ ነው እንጂ። የእግዚአብሔር ቃል የተዋሃደውና ከመለኮት ጋር አንድ ያደረገው ከመሆኑ አስቀድሞ የሚሆነውን አውቋልና። ስለዚህም አዳም ከእኛ እንዳንዱ ሆነ አለ። ንጽሕት ቅድስት የምትሆን የአዳም ልጅ የማርያምን ንጹሕ ሥጋዋን የለበሰ ከሦስቱ አካላት አንዱ ስለሚሆን እንዲህ አዳም ከእኛ እንዳንዱ ሆነ አለ። አዳም ግን ከሦስቱ አካላት እንዳንዱ አልሆነም። የእግዚአብሔርን ትእዛዝ ካፈረሰና እንዳይበላ ካዘዘው ዕፅ ከበላ ጀምሮ ከሚስቱ ጋር የብርሃንን ልብስ ተገፏልና የበለስ ቅጠልም አጋጥመው ለብሰዋልና። በሰርክም ጊዜ በገነት ውስጥ ሲሄድ የእግዚአብሔርን ድምፅ በሰሙ ጊዜ አዳምና ሚስቱ ከእግዚአብሔር ፊት በገነት እንጨቶች መካከል ተሰወሩ። ቅዱስ ኦሪት እንደተናገረች ከዚያን ጊዜ ጀምሮ መከራና ሐዘን፣ ጭንቅ፣ ጥፋትና ሞት በአዳም ላይ ሰለጠነ። በዓለም ውስጥም ያለው መጣጣር ሁሉ የመለኮት ልብስ ከሆነ ከማርያም ሥጋ በቀር ለአዳም አንዱ እንኳን መድኃኒት አልሆነም። አዳም ከእኛ እንዳንዱ ሆነ ብሎ እግዚአብሔር ስለ እሱ የተናገረለት። ያን ጊዜ አዳም በገነት ሳለ የማርያም እመቤትነቷና ክብሯ ንጽሕናዋና ቅድስናዋ ታወቀ ወይም ተረዳ። በጋብቻ ሥርዓት ከአዳምና ከሔዋን አንዱ እሱ እንኳን በሥጋ ሳይወለድ በክብር ካለ ሥጋ ሁሉ የማርያምን ሥጋ ያን ጊዜ በኩር አደረገው። አዳም ከእኛ እንዳንዱ ሆነ ብሎ መናገሩ በሥጋ ለመወለድ በኩር የሆነ አይደለም። የእግዚአብሔር ልጅ ስለለበሰው ንጹሕ ስለሆነ ስለ ማርያም ሥጋ አምላክ ከእኛ እንዳንዱ ሆነ ብሎ እግዚአብሔር እንደተናገረ አሁን አወቅን፣ ተረዳን። የማርያም ሥጋ ከአዳም ልጆች ይልቅ በሰራዊት ጌታ በእግዚአብሔር ቃል አስቀድሞ ተመሰገነ። የማርያም ሥጋ ክብር እንደ ነቢያትና እንደ ሐዋርያት ሥጋ ክብር አይደለም፣ እንደ ጻድቃንና እንደ ሰማዕታትም አይደለም። ከሦስቱ አካላት እንደ አንዱ አካል ነው እንጂ አዳም ከእኛ እንዳንዱ ሆነ ተብሎ እንደተነገረ ደስ የሚያሰኝ የምሥራችን በሚናገር በሊቀ መላእክት በገብርኤል ቃል አስቀድሞ ተነግሮ ያለ ዘርአ ብእሲ ከማርያም ሰው ሆነ። የድንግልናዋንም ማኅተብ ሳይለውጥ ከእሷ ተወለደ። መለኮቱም ከትስብእቱ ጋር አንድ ሆነ። በሰማይ ካሉ መላእክትም በአንድ ምስጋና ተመሰገነ። በልደቱም ቀን አመሰገኑት። በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰው ልጆች ነጻነት እያሉ። እግዚአብሔር አዳም ከእኛ እንዳንዱ ሆነ ያለው በማርያም ሥጋ ተፈጸመ። ስለዚህ ማርያም በሁለት ወገን ድንግል ናት እንላለን። በሐሳቧ ድንግል ናት፣ በሥጋዋም ድንግል ናት። በጋብቻ ከሚደረገው ከሰው ሁሉ ልደት አስቀድሞ እግዚአብሔር አክብሮታልና። ማርያምስ ለሰውና ለመላእክት መመኪያ ሆነች። ሰውም የተባልን የምንመካባት ሴትም ወንድም ሁላችን የአዳም ልጆች ነን። እኛን ለማዳን አምላክን በሥጋ ወልደዋለችና መላእክትም ይመኩበታል። ከእነሱ አንዱ ገብርኤል የሚባለው የአምላካቸው ልደት ነግሯልና እንደነገራትም ሆኗልና እንዳበሰራትም ተፈጽሟልና። ከእሳት የተፈጠሩ የሰራዊት አለቃ መልአክ ገብርኤል ይህ ነው። የብስራቱ ምስጢር ግሩም የሚሆን ጌትነቱና ክብሩ በወንጌለ መንግሥት የተነገረ ከእግዚአብሔር ዘንድ ወደ ማርያም የተላከ ይህ ሊቀ መላእክት ገብርኤል ነው። ወልደ እግዚአብሔር ከእሷ ሰው መሆኑን ይነግራት ዘንድ ለዘካርያስ የዮሐንስን መወለድ በነገረው በስድስተኛው ወር ሉቃስ በወንጌለ መለኮት እንደተናገረ ገብርኤል የሚባል ሊቀ መላእክት በስድስተኛው ወር ከእግዚአብሔር ዘንድ ተላከ። ናዝሬት ወደምትባል ወደ አንዲት ወደ ገሊላ ሀገር ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል፣ የዚያች ድንግል ስሟ ማርያም ነው። መልአኩም ወደ እሷ ገባ፣ እንዲህም አላት፦ ጸጋን የተመላሽ ደስተኛ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ከሴቶች ይልቅ አንቺ የተባረክሽ ነሽ። ባየችውም ጊዜ ከቃሉ የተነሳ ደነገጠች። በሐሳቧም እንዲህ አለች፣ ይህ እንደምን ያለ ሰላምታ ነው! መልአኩም እንዲህ አላት፣ ማርያም አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። አሁን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብም ወገን ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም። ማርያም መልአኩን አለችው፣ ወንድ ስለማላውቅ ይህ እንደምን ይሆንልኛል? መልአኩም መልሶ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑልም ኃይል ይጋርድሻል ወይም ያጸናሻል። ከአንቺም የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል። ከዘመዶችሽ ወገን የምትሆን ኤልሳቤጥም እሷስ እንኳ በእርግዝናዋ ላይ ወንድ ልጅ አግኝታ ጸንሳለች። መካን ለሚሏት ኤልሳቤጥ ከጸነሰች እነሆ 6 ወር ሆኗታል። እግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን አለችው፣ የእግዚአብሔር ባሪያው አለው እንደ ቃልህ ይደረግልኝ። ለማርያም እንደነገራት ከመልአክ ከገብርኤል ቃል ሰምተናል። መንፈስ ቅዱስም ያድርብሻል፣ የልዑልም ኃይልም ይጋርድሻል ወይም ያጸናሻል። ከአንቺ የሚወለደው ቅዱስ ነው፣ የልዑልም ልጅ ይባላል። በእሷ ላይ ያደረ መንፈስ ቅዱስ በነቢያትና በሐዋርያት እንዳደረ ያለ አይደለም። በነፍስና በሥጋ እንደሚያነጻቸውና እንደሚያከብራቸው መንግሥተ ሰማያትም እንደሚያገባቸው በምዕመናን ሁሉ ላይ እንዳደረው አይደለም። ማርያምን ከእናቷ ማኅፀን ጀምሮ በማይመረመር ንጽሕና ክብር በእውነት አነጻት አከበራት እንጂ። ወልደ እግዚአብሔር ሰው በሆነ ጊዜ መንፈስ ቅዱስ አደረባት። ጽንሷ ያለ ዘርአ ብእሲ በግብረ መንፈስ ቅዱስ ይሆን ዘንድ መንፈስ ቅዱስ ለአንድ ሰዓት ላይን ጥቅሻ ያህል ስንኳ ከእሷ አልተለየም። ለዘላለሙ ከእሷ ጋር ባለመለየት ይኖራል። የእግዚአብሔር እናት ትሆን ዘንድ የልዑል ኃይል ጠበቃት። ይህም የልዑል ኃይል ጥበቃ ከእሷ አልራቀም። እሷንም ከመጠበቅ ለዘላለሙ አልራቀም። ወልድም ያለ ዘርአ ብእሲ ከእሷ ተወለደ። በነቢዩ በዳንኤል እንደተነገረ እጅ ሳይነካው ድንጋይ ከተራራ ተፈንቅሎ ወረደ። ምስሉንም ፈጨው ወይም ቀጠቀጠው። ያ ምስል እንደ አደባባይ ትቢያ ሆነ። የቀጠቀጠውም ድንጋይ ታላቅ ተራራ ሆኖ በምድርም ሁሉ መላ። ደብር የተባለችውም እብነ ሕይወት ከእሷ የተወለደ ማርያም ናት። የሥጋ ፈቃድ በሚሆን ዋዛ ነገር የሰው እጅ ሳይጨብጣት ወልድም ከእሷ ከተወለደ በኋላ ጸጋውና ኃይሉ ፍቅሩ ከእሷ አልተለየም። መፈራቱና መወደዱም ከላይዋ ላይ አልራቀም። ስለዚህም ማርያምስ በሁለት ወገን ድንግል ናት እንላለን። በሥጋዋ ድንግል ናት፣ በሕሊናዋም ድንግል ናት። ልዩ የሚሆን የሦስቱ ፈቃድ በእሷ ላይ አድሯልና በእግዚአብሔር ፈቃድ ከማይሠራ ከሥጋ ልማድም በሥጋዋም በሐሳቧም አንድነት እንድትጠበቅ አደረጋት። በዚህ በመልአክ በገብርኤል ቃል የማያልፍ የደስታን ምስራች አስቀድማ የተነገረች ማርያም ይህች ናት። ለዳንኤል ራእይን የገለጸለት ገብርኤል ይህ ነው። እኔ ዳንኤል በሱሳ ሳለሁ ዓይኔን አቅንቼ በተመለከትኩ ጊዜ አንድ ወጠጤ መጥቶ በኡባል መካከል ወንዝ ባጠገቡ ሲቆም አየሁ። ቀንዶቹም ረጃጅሞች ናቸው። አንዱ ቀንድ ከአንዱ ይረዝማል፣ የሚረዝመውም በኋላ የበቀለው ነው። ወጠጤውም በምዕራብና በሰሜን በደቡብ በኩል ያለውን በቀንዱ ሲወጋ አየሁት። አራዊቱም ሁሉ ሊቋቋሙት አልቻሉም። ከእጁም ሊያመልጥ የሚችል የለም። የወደደውንም አደረገ፣ ታላቅነቱንም አሳየ። እኔ ዳንኤል በሱሳ ጸሎት ሳደርግና ስመለከት ሳለ በደቡብ በኩል በምድር ፊት ላይ የፍየል አውራ ሲወጣ አየሁ። ምድርንም አልነካም። ለዚያም ለፍየል አውራ በዓይኖቹ መካከል ታላቅ ቀንድ ነበረው። በወንዙ ፊት ቆሞ ባየሁት ሁለት ቀንድ ባለው በወጠጤው ላይ በኃይል መታበት፣ ፈጥኖም ደረሰበት። ወጠጤውንም መታው፣ ቀንዶቹንም ሰባበራቸው። በኡባል መካከል የሰው ድምፅ ሰማው። ገብርኤል ብሎ ጠራና ይህንን ራእይ አስረዳው አለ። መጣና እኔ ከቆምኩበት ባጠገቤ ቆመ። በመጣም ጊዜ ደንግጬ በግንባሬ ወደቅኩ። የሰው ልጅ ሆይ አስተዋልክን ወይም ተረዳህን? አለ። የዚህ የራእይ ጊዜው ገና አልተፈጸመምና በተናገረኝም ጊዜ ደነገጽኩና በግንባሬ ተደፍቼ ወደቅኩ። እጄን ይዞ በእግሬ ያቆመኝና እንዲህ አለኝ፣ በኋላ ዘመን የሚደረገውን አሁን እኔ እነግርሃለሁ፣ የሚፈጸምበት ጊዜ ገና አልደረሰምና። ቀንድ ያለው የበግ ጠቦት ያየኸውም የሩርስና የሜዶን ንጉሥ ነው። የፍየል አውራም ያየኸው የኤሌኖን ንጉሥ ነው። በቀንዶቹ መካከል ያየኸው ታላቅ ቀንድ ከቀንዶቹ በታች የተቀጠቀጠው የመጀመሪያው ንጉሥ ነው። አራት ነገሥታት ይነሳሉ፣ የሚነሱትም በቃ የሚላቸው አይደለም። በመንግሥታቸውም ፍጻሜ ኃጢአታቸው ትፈጸማለች። ከዚህም በኋላ ፊት የማያፍርና ምሳሌ የሌለው ንጉሥ ይነሳል። በጽኑ ኃይሉም ጭንቆችን ያጠፋል፣ መንግሥቱንም ያቀናል፣ ቅዱሳን ሕዝብንም ያጠፋል። የአንገትን ቀንበር ያቀናል፣ ወይም የአገዛዙንም ሥልጣን ያቀናል። በሥልጣኑም ተንኮል አለ፣ በልቡም ይታበያል፣ በክዳትም ብዙዎችን ያጠፋቸዋል። አንተ ይህን ራእይ ለብዙ ዘመን ተጠንቅቀህ ጠብቀው። ዳግመኛም ለዳንኤል የነገረው ይህ ገብርኤል ነው። ራሱ ዳንኤል እንደተናገረ ጸሎት ሳደርስ ቀድሞ ሲበር ያየሁት ሰው ገብርኤል መጣ። በሰርክ መሥዋዕት ጊዜ ዳሰሰኝና ልብ አድርግ ብሎ ተናገረኝ። ዳንኤል ሆይ ዛሬ ጥበብን ላስረዳህና ልነግርህ መጥቻለሁ አለኝ። በመጀመሪያ ጸሎት ድምፅ ተሰማ፣ እኔም ልነግርህና ላስረዳህ መጣሁ። አንተ ፈቃደኛ ሰው ነህና ነገርህንም አስተውለው፣ ያየሁንም አስተውለው። ወገኖችህንም በሰብአ ሱባኤ ቅጠራቸው፣ ቅድስት አገርህንም ቅጠራት። ኃጢአት ትፈጸም ዘንድ ዕዳ በደልም ትጠፋ ትፈጸም ዘንድ ዓመፅም ትቃለል ዘንድ እውነትም እስከ ዘላለም ትወጣለች። የነቢያት ትንቢት ይፈጸማል፣ የቅዱሳንም ቅዱስ ሰው ይሆናል ወይም ይቀባል። ከቃሉም አነጋገር የተነሳ የምትናገረውን ታውቃለህ። እስከ ክርስቶስ ንጉሥ ሰብአ ሱባኤና ኢየሩሳሌም ትታነሳለች። ተመልሶ አደባባይ ዋና እርከን የሚቀናል ወይም ይታደሳል።
ዘመንም ይፈጸማል። ከ22 ሱባኤ በኋላ መለየት ይጠፋል። በእርሱም ዘንድ ፍርድ አይጠበቅም። ከሚመጣውም ንጉሥ ጋር ሀገርን ያጠፋል፣ መቅደስን ያፈርሳል። በጥፋት ውሃ ይጠፋሉ። ወርሰው እስኪጠፉ ድረስ ይዋጋሉ፣ ይጋደላሉ። ሱባኤዎችም በብዙ ሥርዓት ይፈጸማሉ። መሥዋዕት ያልፋል፣ አካባቢው ነገርም ጨርሶ ይጠፋል፣ ፈጥኖም ይጠፋል። የብዙዎችም ሥርዓትም አንድ ሱባኤ ተኩል ይጸናል። መሥዋዕቱም ፍላቂውም ያልፋል። በመቅደስ ውስጥ የሚያሳድፉት ሁሉ ያልፋል። እስከ ዓመታት መጨረሻ ጊዜውም ለሕልፈት ይሰጣል። ሄኖክ ስለ እሱ የተናገረለት ገብርኤል ይህ ነው። ገብርኤልን እግዚአብሔር እንዲህ አለው፣ ወደ እነዚህ አመንዝራዎች ወይም በጥርሳቸው ወደሚነክሱ ወደ ተናቁ ሂድ፣ ወደ ዘማ ልጆችም ሂድ። እነሱንም ልጆቻቸውንም ለኃጢአት የሚተጉትንም ልጆች ከሰው ለይተህ አጥፋቸው። ዳግመኛም ስለ ገብርኤል ሄኖክ እንዲህ አለ። ከቅዱሳን መላእክት አንዱ በገነት ላይ በምንጮችም ላይ ከኪሩቤልም አንዱ የመናፍስት ጌታ በአራቱ ወገን አራት ገጾችን አየው። እነዚያም በአራት ወገን የቆሙት በምስጋና ጌታ ፊት ሲያመሰግኑ ቃላቸውን ሰማው። ሦስተኛም ቃል በምድር ስለሚኖሩ ሰዎች ሲለምኑና ሲጸልዩ ሰማው። በመናፍስት ጌታም ስም ይማልዳሉ። ይህም ሦስተኛ ከሰራዊት ሁሉ በላይ ያለ ገብርኤል ነው። በመለኮት ወንጌል የተነገረ የገብርኤልም የምስጋናው ቃል ይህ ነው። በነቢዩ በዳንኤልም ረቂቃንን ባየ በሄኖክም የተነገረ። ዳግመኛም ከሰማዕታት ገድል አግኝተን ከገብርኤል ከብዙ ምስጋናው ጥቂት እንጽፍላችኋለን። ዳግመኛም ከሰማዕታት ገድል አግኝተን ከገብርኤል ከብዙ ምስጋናው ጥቂት እናነብላችኋለን። ቅዱሳንን ለመርዳት እንደተላከ ወደ ዮሴፍና ወደ ኒቆዲሞስ የተላከ ይህ ገብርኤል ነው። ሄሮድስ ጽኑ ቅጣት ሊቀጣቸው በፈቀደ ጊዜ፣ ሊገላቸውም በመከረ ጊዜ፣ ያን ጊዜ እግዚአብሔር መልአክ ገብርኤል ወደ እነሱ ወረደ፣ በጎ መዓዛ በሚገኝበት በክንፉም ሰወራቸው። ያን ቦታ ታላቅ ብርሃንም ተመላ። ከዓመፀኛ ከሄሮድያዳ እጅ የዮሐንስ መጥምቅን ራስ የወሰድኩ እኔ ገብርኤል ነኝ ሲል ተናገራቸው። ከዓለምም የለየሁት እኔ ነኝ፣ ዓመፀኛ ሄሮድስንም የቀሰፍኩት እኔ ነኝ። ተልቶ ሸቶ ሞተ። ለገላውዴዎስ ሰይፍ የሰጠሁት እኔ ገብርኤል ነኝ። የተጣሉትንና ወደ ሀገሩ እንዳይሄድ የከለከሉትን ይፈጃቸው ዘንድ ከሊቀ መላእክት ከገብርኤል እጅ ሰይፍ በተቀበለ ጊዜ ጠላቶቹን ድል እስኪነሳቸው ድረስ ፈጃቸው። ኔቅሎም በሚባል ቦታ ከተሠራው ቤተ ክርስቲያን ከምህዋሩ እንጨት ታምራቱን የሚያሳይ ይህ ገብርኤል ነው። በውስጧ የግብፅ ባሕር ምልክት ያለባት ከዚች ዕፅ በቅዳሴ ጊዜ እንደ ወዝ ሆኖ ውሃ ይታያል። ጽጋብ የሚሆን እንደሆነ በዚያች ዓመት ከእሷ የውሃ ጠብታ ይታያል። ራብም የሚሆን እንደሆነ ከእሷ እንደ እሳት ብልጭታ ይታያል። አባ ካውን የረዳው በክርስቶስ ስም ጭንቅ መከራም በተቀበለ ጊዜ በሰማዕትነት ያጸናው ይህ ገብርኤል ነው። የደስታ መልአክ ከሚሆን ከቅዱስ ገብርኤል ከብዙ ምስጋናዎቹ እነሆ ጥቂት አነበብንላችሁ። የመታሰቢያውን በዓል ሰምታችሁ ታከብሩ ዘንድ በልመናውም ከሰይጣን ወጥመድ ትድኑ ዘንድ የቤተ ክርስቲያን ልጆች ሁላችሁም ብርሃን በተሞሉ ክንፎችም ያድናችሁ ዘንድ ልመናችሁንም ከኃያላን ጌታ ፊት ሁል ጊዜ ያሳርግላችሁ ዘንድ በእስራኤል ዘንድ ወደ ተመሰገነ በቅዱሳንም ላይ ወደሚያድር ጌታ በመለመንና በመስገድ ኃጢአታችሁን ያስተሰርይላችሁ ዘንድ በቅዱሳንም አድሮ ወደሚኖር ወደ ሕያው አምላክ በመዓልትም በሌሊትም ምስጋናችሁን ያሳርግላችሁ ዘንድ የዕጣናችሁንም መዓዛ በሰማይ ባሉ በካህናት ማዕጠንት ውስጥ ይጨምርላችሁ ዘንድ የቅዱስ ገብርኤል ጸሎቱና በረከቱ ቃል ኪዳኑ ይህንን ቃል ከምንሰማው ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር፣ አሜን።